ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ ቤተሰብ። ዛሬ ይዤላችሁ የመጣሁትኝ እዚህ ስር የአይን ጥቁረት በጣም አስቸግሮኝ ነበረ እና ያለምንም ነገር አንድ ኪያር አጥቤ እንደዚህ በክብ ቆርጬ በሁለቱም አይኖቼ ላይ፣ አይኖቼ ውስጥ ሳይሆን ይሄ ቆዳዬ ላይ ማለት ነው። ይሄ የአይኖቼ እዚህ ስር የሚጠቁርብን የለም። በብዛት ስልክ የምንጠቀም የምናይ ሰዎች ልጆች ከእንቅልፍም ማጣት የተነሳ እዚህ አይናችን ስር ይጠቁራል እና ይህን 2 ቀን የእኔ በጣም ብሶበት ጥቁር ብሎ ሁሉ ነበር እና ከዛን ቁጭ ብዬ ሳስበው እንዴ ለካ ኪያር ቆንጆ ነው ለእንደዚህ አይነት ነገር እና ለምን ቆርጬ በዛው አይኔን እንትን እያልኩኝ ለቤተሰብ አላሳያቸውም ብዬ ነው የመጣሁትኝ ዛሬ ቤተሰብዬ። ይኸው በዚህ በኪያሩ ማለት ነው የአይኔን ክብ እታች ታቹን የጠቆረውን እንደዚህ እሽት እያረኩትኝ ዛሬ እንግዲህ ሳሸው ሶስተኛ ቀኔ ነው። እንደዚህ አይነት ለውጥ አምጥቶልኛል ማለት ነው። እያሻችሁ ድርቅ እንዳለ ድርቅ ካለባችሁ እንደዚህ ስትጨምቁት ቤተሰብ ከውስጡ እራሱ ፍሬው ውሃው ይወጣዋል፣ የፍሬው ውሃ ማለት ነው። እንደገና በሱ እንደዚህ አድርጋችሁ በውሃው እየጨመቃችሁ እሽት አድርጉበትና ጥሩ ውጤት ነው የሚያመጣላችሁ ለአይናችሁ ስር ለጥቁረት ማለት ነው። እና እኔ በእንደዚህ አይነት ዘዴ ይኸው ቤተሰብ እንደዚህ ይታያችኋል ብዬ ተስፋ አደርጋለሁ። ይኸው አያችሁ አይደል? እንደዚህ እያሸሁኝ አይኔ ስር ያለብኝን ጥቁረት አጥፍቻለሁ ማለት ነው። ቤተሰብ ድርቅ ሲልባችሁ እንደዚህ ጭምቅ አድርጉት። ይኸው ውሃው አይኔ ውስጥ ሁሉ ገብቷል። ጊዜ ካላችሁ እንደውም ጊዜ ካገኛችሁ ቁርጥ አድርጋችሁ ኪያሩን እንደዚህ ያዙበት። እሺ ቤተሰብ በጣም ቆንጆ ነው ለአይን ማለት ነው። ለአይን ስር ጥቁረት በጣም ቆንጆ ነው እና ሁለቱንም እያፈራረኩኝ ነው ማሸው። ይሄኛውን አሽቼ ስጨርስ ይሄኛውን ደግሞ አሻለው ማለት ነው። ያው ውሃው ውስጥ ይገባባችኋል አይናችሁ ውስጥ አይናችሁን ስትገልጡ ግን ምንም አይደለም፣ ለክፉ አይሰጥም። ተፈጥሯዊ ስለሆነ ድርቅ ሲልባችሁ እንደዚህ ይኸው ጭምቅ እያረጋችሁ የአይናችሁን ጥቁረት በእንደዚህ መልኩ ያለምንም ወጪ ያለምንም ልፋት ያለምንም ድካም ይኸው በተግባር እንደዚህ ያሳያችኋለሁ ቤተሰብዬ። ኪያር መቼም አይጠፋም። ማዳም ቤት ያላችሁ ልጆች ራሳችሁ እንቅልፍ ያስቸገራችሁ እንደዚህ ጭምቅ እያረጋችሁ ቤተሰብ እንደዚህ ደግሞ ያዙበት። ይኸው እንደዚህ ይዛችሁ ለአንድ ለ5 ደቂቃ እንደውም ስራ ከሌላችሁ እንደዚህ ይዛችሁ እንዳይወድቅባችሁ ደግሞ ወይ እንደዚህ ጋደል በሉ ወይ ደግሞ እስር አድርጉትና እንደዚህ ቁጭ በሉበት እና በጣም ቆንጆና ምርጥ ለውጥ ነው የምታገኙበት ቤተሰብዬ። ይኸው ከመጭመቅ የተነሳ ይኸውላችሁ እንደዚህ ጎርጉዷል እና በጣም ፍቱን መድኃኒት ነው ይሄ ለአይን ስር ጥቁረት ማለት ነው። እንደዚህ እያደረጋችሁ የአይናችሁን ጥቁረት የአይናችሁ ስርን ጥቁረት በዚህ መልኩ ማስወገድ ትችላላችሁ ቤተሰብዬ። ምንም ወጪ የሌለው ምንም የጉልበት ድካምን የማይጠይቅ ቆንጆ ነገር ነው እና ኪያር ይኸውላችሁ ከመጭመቅ የተነሳ ጎርጉዷል እንደዚህ ማለት ነው። ውሃውን ስለምንፈልገው ውሃው ስለሆነ መድኃኒቱ እየጨመቅን እንደዚህ አይናችንን እናሻለን ማለት ነው ቤተሰብዬ። እና በጣም ቆንጆ ነው። የአይን ስር እብጠትን ሁሉ ይቀንሳል፣ ያጠፋል። የአይን ስር ጥቁረትን ይቀንሳል፣ ያጠፋል። በጣም ቆንጆና ምንም በቃ ለፊታችን ለአይናችን ስር ምንም አይነት side effect የሌለው ጥሩ ነገር ነው። ምክንያቱም ከኬሚካል የጸዳ ነው። ስለዚህ እንደዚህ ተጠቀሙ። ቢያንስ ለአንድ 10 ደቂቃ ምናምን እንደዚህ እያሻችሁ የአይናችሁን ጥቁረት እንትን በሉና ሲደርቅባችሁ እንዳልኳችሁ ደግሞ ጭምቅ እያደረጋችሁ እንትን በሉት እና በጣም አሪፍ ነው ቤተሰብዬ፣ በጣም አሪፍ ነው። በጣም መድኃኒት ነው። በእውነት እውነቴን ነው የምላችሁ። እኔ እንደውም ዝም ብዬ በላው ነበረ ኪያርም ማለት ነው እበላለሁ ዝም ብዬ፣ ግን ለካ መድኃኒትም ነው። እና እንደዚህ አድርጋችሁ ቤተሰብ የአይናችሁን ጥቁረት አጽዱ ላለሁኝ ማለት ነው ቤተሰብዬ። እና ቆንጆ ነው። ስራ ስትጨርሱና ቁጭ ስትሉ የዕለት የዕለት ተግባር አድርጋችሁት ይሄንን እንደዚህ እያሻችሁ የአይናችሁ ስርን እብጠት በበረዶ ብቻ አይደለም ወይ በተለያየ ነገር አይደለም የአይናችንን ስር ጥቁረት እንትን የምንለው በእንደዚህም በኪያርም ማጥፋት ይቻላል። እና የአይናችን ስር ጥቁረትም በኪያር እንደዚህ ጋደም ብለንም አይናችን ላይ ቁጭ ማድረግ፣ እኔ እንደውም እሱ ምንም ውጤት ያለውም አይመስለኝም ጋደም ብለን አይናችን ላይ ቁጭ ማድረጉ። ምክንያቱም ዋናው ነገር ውሃው ነው አይደል የሚፈለገው፣ ውሃው ስለሆነ መድኃኒትነት ያለው ውሃውን እንደዚህ እየጨመቅን ድርቅ ሲልብን እየጨመቅን እያሸን መጠቀም እንችላለን። ይሄው ከእንትን ከማለት የተነሳ ስብርብር አለብኝ ይሄ እና ለእናንተ ለማሳየት ነው የመጣሁትኝ ቤተሰብ የተጠቀምኩበትና ለውጥ አግኝቼበት እናንተም እንድትጠቀሙበት የፈለኩት ነገር ስለሆነ ነው ወደ እናንተ ያመጣሁትኝ። አያችኋት? እቺ ፍሬዋ ውስጡ ያለችዋ ዋናው እሱ ስለሆነ እሷን ውጥት አድርጌ ይኸው እንደዚህ ውሃውን በቃ ምን ብዬ ልንገራችሁ፣ ይኸው ከላይ ሳይሆን በብዛት ከስር አይደለም የሚጠቁርብን እና የሚያብጥብን ከእንትን ከስልክ ከማብዛት፣ አንዳንዴ ደግሞ ቶሎ ያለመተኛት፣ የእንቅልፍ ሰዓት ሲዛባ አይደለም የሚጠቁርብን ከስር። ስለዚህ ይኸው በዚህ እንደዚህ ማጥፋት እንችላለን። ይኸው እንዴት እንደሆነ እየፈገፈኩበት ከመፈግፈጌ የተነሳ ስብርብር አለ። ይኸው ቤተሰብ ውሃው በጣም ቆንጆ ነው እና እንደዚህ እየፈገፈጋችሁ አይናችሁ ስር ያለውን ጥቁረት አጥፉ። ምንም ጉዳት አያመጣም። ጉዳት ያመጣብናል ብላችሁ ስጋት አይግባችሁና በጣም ቆንጆ ነው። ለእናንተ ለማሳየት ነው ዛሬ ይችን ይዤላችሁ የመጣሁትኝ። Subscribe እያደረጋችሁ አበረታቱኝ ቤተሰብዬ። በጣም አመሰግናለሁ። አከብራችኋለሁ፣ እወዳችኋለሁ። ሰላም ሁኑልኝ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ እና ተጠቀሙበት። ቆንጆ ነው። Subscribe እያደረጋችሁ ደግሞ አበረታቱኝ። 1000 ልገባ ቤተሰብዬ ሞቼ ሞቼ አሁን 1000 ልገባ ትንሽ ነው የቀረኝ። ያው ቶሎ ቶሎ ቪዲዮ ስለማልሰራ ነው የዘገየሁትኝና 1000 ለመግባት 1000ዋን ሙሉልኝ እሺ ቤተሰብዬ እንደምንም ብላችሁ እና እንደዚህ አድርጋችሁ ተጠቀሙ። ላለው ቤተሰብ ይኸው ሰላም ሁኑ። Bye bye።